ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በዛሬ ትምህርታችን እንደተለመደው ይዤላችሁ የመጣሁትኝ የአማርኛ ቃላትን በእንግሊዝኛ ማንበብና መጻፍ ልምምድ ይሆናል ማለት ነው። ይህ ትምህርት የሚሆነው አማርኛ ለሚከብዳችሁ ማንበብ ወይም English አማርኛን ቋንቋ በእንግሊዝኛ letter ኦች ተጠቅመን መጻፍ ለሚከብዳችሁ ለሁለታችሁም ይሆናል ማለት ነው። ከአሁን በፊትም በተደጋጋሚ እየሰራሁላችሁ እገኛለሁ። በዛሬው ደግሞ ያው ለየት የሚያደርገው በእንግሊዝኛ መጀመሪያ ጽፋቸውና ከዛ ደግሞ በአማርኛ እንዴት ማንበብ እንደምትችሉ አንድ ባንድ እየጻፍኩኝ አሳያችኋለሁ ማለት ነው። ቤተሰቦች ለቻናሉ አዲስ እና subscribe ያላደረጋችሁ ከሆነ subscribe በማድረግ እንዲሁም like በማድረግ ቪዲዮውን ጀምሮ ለብዙ ልጆች እንዲደርሳቸው ማለት ነው። ስለዚህ ከዚህ ላይ እንደምታዩት ያው ርዕሱ ጋር የአማርኛ ቃላትን በእንግሊዘኛ ማንበብ ይላል። Okay፣ ነገር ግን መጀመሪያ ላይ እንግሊዘኛዎቹን በማስቀደም እንዴት እንደሚነበቡ አንድ ባንድ እናያለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ፣ ከዚህ ጋር የምታዩት ሙሉዎቹ በ capital letter ነው የተጻፉት። እንግሊዘኛ እንግዲህ ABCD ከአሁን በፊት ብዙ ጊዜ ሰርቼላችኋለሁ። Capital and small ምንድን ነው? በትንሹና በትልቁ በደንብ ለይታችኋል ብዬ አስባለሁ። የማታውቋቸው ካላችሁ ደግሞ ዘወር ብላችሁ ወደ ኋላ ተመልሳችሁ ABCD የተሰራ ቪዲዮ ስላለ ሙሉዎችን ማንበብ ይኖርባችኋል ማለት ነው። So ያንን ካላወቃችሁ ከዚህ ላይ ከባድ ስለሚሆንባችሁ ከዚህ ላይ በካፒታል ነው የተጻፉት። YSETATAL ነው የሚለው። ይህንን በአንድ ላይ ስናነበው እንዴት ነው? Y ይ ነች፣ እንደ ይ ነው የምናነባት። SE ሰ ሰ፣ TA ታ or ጣ ታ ወይም ደግሞ ጣ ብለን እናነባታለን ማለት ነው። ከዛ L ል ብለን ነው የምናነባት። ስለዚህ ትርጉም ሊሰጠን የሚችለው የመጀመሪያዋ ይ ብለናል፣ ከዛ ሰ ብለናል፣ ከዛ ታ ወይም ጣ። ነገር ግን ትርጉም የሚሰጠን ታ በምናደርገው ሰዓት ነው። ጣ ብለን እንጽፈዋለን። ከዛ L ን ማለትም L ን እንደ ል ማለት ነው። ል ትተካልናለች ማለት ነው። ስለዚህ ይህንን በአንድ ላይ ስታነቡት ይሰጣል ይሰጣል ወይም ይሄኛው ምን ይላል? ይሰጣል ይሰጣል ብለን በዚህ መንገድ ልናነበው እንችላለን ማለት ነው። Okay፣ ከዚህ ላይ ደግሞ AMNA። A ያው እንደምታውቁት አ የሚለውን የአማርኛ letter ወይም የአማርኛ ሆሄ ይተካልናል ማለት ነው። አ ብለን እንጽፋለን ማለት ነው። አ M ብቻዋን ደግሞ እንደ ም ም ብለን እንጽፋታለን። ና ስንል NA ስለሆነ ይሄ ማለት ነው ና ነው የሚለው NA ና፣ N ይሄኛው ና ማለት ነው። ስለዚህ ይሄኛው ምንድን ነው የሚለው? አምና አምና። ልክ በአማርኛም በዚህ መንገድ ጽፌላችኋለሁ ማለት ነው። ምን ይላል? አምና። እሺ፣ ይሄኛው ደግሞ LE ለ ወይም ሌ ብላችሁ ልታነቡ ትችላላችሁ። ከዛ LI LI ሊ ብላችሁ ነው የምታነቡት። T እንደ ት ብለን እናነባለን ማለት ነው። ስለዚህ የመጀመሪያው ሌ ብለን እናነባዋለን። ሌ ሊ ት አያችሁት አይደል? ይሄኛውን ለ ብለን ማንበብ እንችላለን፣ ግን ትርጉም አይሰጠንም። ለ ብንለው ለሊት ሳይሆን ሌሊት ነው ትክክለኛው የሚጻፉ በአማርኛ ማለት ነው። ሌ ሊት ተብለው ነው።
ነው የሚጠራው ማለት ነው። ስለዚህ በዚህ መንገድ ማንበብ ይኖርባችኋል ማለት ነው። እሺ፣ እዚህ ላይ ደግሞ እንደምታዩት ወ WE ወ ነው። LE ለ፣ ከዛ LA ላ። ስለዚህ ወ የመጀመሪያው፣ ከዛ ለ፣ ከዛ ላ ማለት አራተኛው ማለት ነው። አሁን ከዚህ ጋር በ English ስንት አለው? 6 ወይም ስድስት letter ኦች አሉት ማለት ነው። ስድስት letter ኦች ወደ አማርኛ ስንቀይረው ልክ እንደዚህ፣ ምክንያቱም አናባቢ የሚባል በአማርኛ ውስጥ አናባቢ የለም። ሙሉዎቹ ተነባቢ ናቸው ማለት ነው። ስለዚህ ይሄኛው ትንሽ ሰፋና ውስብስብ ያለ ይመስላል። ወደ አማርኛ በምትቀይሩበት ሰዓት ሁለቱን በአንድ ድምፅ ነው የምትቀይሩት። ሁለቱን በአንድ ድምፅ ትተኩታላችሁ፣ ሁለቱን በአንድ ድምፅ ትተኩታላችሁ። እንግዲህ አንዱንም እንደ አንድ ልንተካው እንችላለን፣ ግን በብዛት ሁለቶቹን በአንድ ሶስቶችንም በአንድ ልተኩ ትችላላችሁ። እንደ ፊደሎቹ ነው። እሺ፣ ስለዚህ ይሄኛው ምንድነው የሚለው? ወለላ ወለላ። እሺ፣ ይሄኛው ME ME መ ነው። መ። CHA CHA። አሁን CH ን ብቻውን አይደለም የምናነበው፣ ምክንያቱም vowel አለ ከዚህ ጋር ቀጥሎ ማለት ነው። እስከ vowel ኡ ድረስ ማንበብ አለብን። ቻ ቻ ብለን እናነባዋለን። ያው CHA ቻ ብለን እናነባዋለን። ቻ። መጨረሻ ላይ L ማንን ነው የምትወክልልን? ል ል ማለት ነው። ስለዚህ በአንድ ላይ ይሄ መቻል ምን ይላል? መቻል መቻል። Okay፣ ይሄኛው MELEYET። አሁን እነዚህ እስከዚህ ድረስ ያሉት ሙሉዎቹ የመጀመሪያ ድምጾች ናቸው። ምክንያቱም vowel ኦቹ ከዚህ ጋር E E ናቸው። ME ማለት መ ነው። LE ማለት ለ ነው። YE ማለት የ ነው። መጨረሻ ላይ ይችኛዋ T T ደግሞ ትን ትወክልልናለች። ት አያችሁት? ስለዚህ መለየት መለየት ብለን እናነባዋለን ማለት ነው። እሺ፣ ወደ ቀጣይ ስንሄድ L አን ነው ትወክላለች ያልኳችሁ አ። ME መን ትወክልልናለች። T ትን። ስለዚህ ይህ ምን ይላል? አመት አመት። ቀላል ነው። ከዚህ በኋላ አመት ብለን እናነባዋለን። BEHUALA። ከዚህ ጋር BE እንደ በ ነው ልናነበው የምንችለው፣ እንደ በ። እሺ፣ ከዚህ ላይ ደግሞ ለየት የሚያደርገው HUA። አሁን ከዚህ ጋር U እና A ሁለት vowel ስለሆነ በአንድ ላይ አያይዘን ማንበብ አለብን። HUA ልክ እንደ ኋ ኋ ኋ ይቺ ማለት ነው። HUA ኋ የሚለውን ድምፅ ይይዝልናል ማለት ነው። በ የመጀመሪያዋ አለች፣ ኋ ቀጥላለች፣ ከዛ ላ ላ ማለት LA ነው ማለት ነው። ላ ብለን እንጽፋለን። ስለዚህ ይህንን በአንድ ላይ ስንጽፈው በኋላ ምን ይላል? በኋላ ብለን እንጽፋለን ማለት ነው። እሺ፣ BALEFEW። Okay፣ BA ምንድን ነው የሚለው? ባ ማለት ነው። ባ አራተኛ ላይ የሚገኝ፣ አራተኛ ላይ የሚገኝ ባ። ከዛ ለ LE ምንድን ነው? ለ ለ። ከዛ FE FE ምንድን ነው? ፈ ፈ። መጨረሻ ላይ W እንደምን ይነበባል? ው ብለን እናነባዋለን ማለት ነው። በአንድ ላይ ይሄኛው ባለፈው ባለፈው ብለን በዚህ መንገድ እናነባዋለን ማለት ነው። እሺ፣ ይሄኛው BEZIH BE በ ነው ምንጊዜም በ። ZI ዚ ዚ። H ብቻዋን ስትሆን እንደማን ትነበባለች? ህ። ስድስተኛ ህ ማለት ነው። በዚህ በዚህ ብለን ለመጻፍ ይጠቅመናል። Okay፣ አ እቺ A ልክ እንደ አ ነው የምናነባት። BA ባ ብለን ነው እናነባት። Y ደግሞ ይ ብለን እናነባታለን። ስለዚህ አ ባ ይ ምን ይላል ይሄ? አባይ አባይ። በጣም ጥሩ። እሺ፣ ተ TE ተ፣ RA ራ፣ MA ማ፣ J ጂ ብለን እናነባዋለን። ስለዚህ በአማርኛ ስንጽፈው ተ ራ ማ ጅ፣ አያችሁት አይደል? ተራማጅ አራት የአማርኛ ሆሄዎች ማለት ነው። ነገር ግን በእንግሊዘኛው ወደ ሰባት የሚደርሱ letter ኦች ናቸው ማለት ነው በአንድ ላይ። Okay፣ ይሄኛው ደግሞ MESRAT። ME ምንድን ነው? መ ነው መ ነው። S ብቻዋን ነው ከዚህ ጋር መ ስ ስ ናት ይቺ። ለምን vowel ከ S ቀጥሎ የመጣው ማን ነው? Consonant ነው የመጣው። ስለዚህ consonant ኡ ራሱን ችሎ ነው ደግሞ ወደዛ የሚነበበው። ስለዚህ ምን እናደርጋለን? ስ ስ ብቻዋን ስለሆነች ስ ብለን እናነባታለን። ስድስተኛ ድምፅ ማለት ነው። ከዛ RA RA ራ ብለን እናነባዋለን። ራ። አሁን ከዚህ ጋር A ባይኖር፣ vowel A ባይኖር ር ብለን እናነባው ነበር። ይሄንን ር ብለን፣ ነገር ግን A vowel ስላለ ራ ብለን እናነባለን ማለት ነው። እዚህ ራን እንጽፋለን። ከዛ መጨረሻዋ T እንደማን ትነበባለች? እንደ ት ትነበባለች ማለት ነው። እንደ ት ትነበባለች። አያችሁታ? ስለዚህ መስራት መስራት ብለን እናነባዋለን ማለት ነው። ይሄኛው ደግሞ MEKEMET። አሁን እዚህ ላይ ሙሉዎቹን የምታዩቸው አሁን ምንድን ነው? Vowel ኦቹ EE ናቸው። EE ናቸው። እዚህ ጋር እንደምታዩቸው KE ከዛ ME። Okay, so ምንድን መሆኑን ያመለክታል? ከመጨረሻዋ በስተቀር የመጀመሪያ ፊደላቶች እንደሆኑ በአማርኛ ስንቀይራቸው ME ማለት መ ነው። KE ማለት ከ ወይም እንደ ቀ ነው የምናነበው። ነገር ግን ከዚህ ላይ ትርጉም ሊሰጠን የሚችለው ቀ ብናደርገው ስለሆነ ቀን እንጽፋለን ማለት ነው። ከዛ ME እንደገና መ፣ ከዛ T ደግሞ ልክ እንደ ጥ ወይም እንደ ት ትነበባለች። እዚህ ላይ ትርጉም ሊሰጠን የሚችለው ጥን ማድረግ አለብን። ጥን ማድረግ አለብን ትርጉም እንዲሰጠን። ስለዚህ ምን ይላል? መቀመጥ መቀመጥ ብለን እናነባዋለን ማለት ነው። በጣም ጥሩ። እሺ፣ ከዚህ በኋላ የምንሄደው ወደ ቀጣይ ስንሄድ SAMNT። So SA ማለት አራተኛ ነው። SA ማለት ሳ ነው። M ብቻዋን ማለት ደግሞ ም ነች። ም። N ብቻዋን አሁንም ምንድን ነች? ን ን ነች። ከዛ ት ብቻዋን አሁንም ት ነች። ብቻቸውን ከመጡ እንደ ስድስተኛ ድምጾች እናነባቸዋለን ብያቸዋለሁ። ስለዚህ ይሄ ምንድን ነው የሚለው? ሳምንት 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 ይኸው ብለን በዚህ መንገድ እናነባዋለን ማለት ነው። እሺ፣ ይሄኛው MENESAT። ስለዚህ መ፣ NE ደግሞ ነ፣ SA ቀጣይ ያለ ይሄኛው SA ደግሞ SA ሳ ሳ፣ ከዛ ት ት፣ ይኸው T ን እንደ ት እናነባለን ማለት ነው።
እሺ፣ ይሄኛው ይ Y እንደ ይ ነው የሚነበበው። SE ሰ፣ TA ጣ ወይም ታ፣ ከዛ L፣ ስለዚህ ል ማለት ነው። ይ ሰ ይሰ ጣ ል ትርጉም ሊሰጠው የሚችለው በዚህ መንገድ ስናነበው ነው። ጣ ስናደርጋት ነው። ይሰጣል ብለን እንደዚህ እንጽፋለን ማለት ነው። እሺ፣ ይሄኛው WE ወ፣ RE ረ፣ T ት። ስለዚህ በአንድ ላይ ወረት ምንድን ነው የሚለው ይሄ? ወረት ወረት። እሺ፣ ME መ፣ YA ያ፣ Z ዝ። ስለዚህ መ ያ ዝ መያዝ ወይም መያዝ ብለን ልናነበው እንችላለን ማለት ነው። እሺ፣ ይሄኛው ደግሞ TEM RUA L። TE ከሆነ ተ ነው እንጽፈው ተ። M ከሆነ ብቻዋን ነች። እዚህ ጋር እንደምታዩት ም ብለን ነው የምናነበው ም። RUA ከሆነ ሯ ሯ። ከዛ L ብቻዋን TE ነው። ም M ብቻውን ነው። ሯ ስንል ይሄ ውስብስብ ፊደል ነው። ሯ RUA ነው። ል ስንል ደግሞ L ን ብቻ እንጽፋለን። ስለዚህ ይሄኛው ምን ይላል? ተምሯል ይላል ማለት ነው። Okay ቤተሰቦች፣ የዛሬ ትምህርታችን ይህንን ይመስላል። በደንብ እንደተማራችሁበት እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ስለዚህ ሁላችሁም ለዚህ ቻናል እስካሁን subscribe አላደርጋችሁት ከሆነ subscribe አድርጋችሁ በየጊዜው የምንለቃቸውን ቪዲዮዎች መከታተልና ራሳችሁም ከዚህ ላይ ዩቲዩብ ላይ ብቻ በደንብ ማስተማር ትችላላችሁ። ዋናው ነገር ፍላጎት ነው። በተጨማሪም ደግሞ በአጭር ጊዜ ውስጥ ውጤታማ መሆን እፈልጋለሁ፣ እርዳታ ያስፈልገኛል ለምትሉ ልጆች በግል እያስተማርን እንገኛለን። ከቪዲዮ መጀመሪያ ላይ እና መጨረሻ ላይ በምናስተዋውቀው ስልክ እየደወላችሁ በኢሞ፣ በቴሌግራም እና በዋትሳፕ እናንተ በሚመቻችሁ platform እየደወላችሁ አገኙን። ቀጥታ ትምህርታችሁን ከኛ ጋር የምትቀጥሉበት እና የግል እርዳታችንን ማግኘት ትችላላችሁ። በሌላ ቪዲዮ ይዤላችሁ እስከመጣ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።